የአዲስ አበባ ከተማ አስተዳደር በከተማዋ ለሚገኙ አርሶ አደሮች የምርጥ ዘርና የሙያ ድጋፍ በማድረግ ባላቸው የእርሻ ስፍራ የጓሮ አትክልትና ፍራፍሬን በማምረት ምግባቸውን ከጓሯቸው እንዲያመርቱ ሲሰራ መቆየቱ ይታወሳል። የዚሁ መርሃ ግብር ሌላኛው አካል በበጋ መስኖ አትክልትና አዝርዕትን በቦሌ ክፍለ ከተማ ወረዳ 12 ተግባራዊ ከተደረገባቸው ቦታዎች ተጠቃሽ ነው። በበጋ መስኖ እርሻ ዘርፍ ድጋፍ የተደረገላቸው ከ250 በላይ ተጠቃሚ አርሶ አደሮች መኖራቸውን የጠቀሱት የቦሌ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ኢንጂነር ቸርነት አበበ አበረታች ውጤት መገኘቱን ይናገራሉ።
ድጋፍ ከምናደርግላቸው አርሶ አደሮች ከ250 በላይ ይሆናሉ በዚህ ወረዳ ብቻ። በበጋው አሁን የተሸፈነው መሬት ከ64 ሄክታር በላይ ነው። 64 ሄክታሩ በተለያዩ አትክልት ዘርፎች በስንዴ፣ በሌሎች በጎመን፣ ቆስጣ፣ ሽንኩርት፣ ቲማቲም እና የተለያዩ አትክልት ስራዎች ዝኩኒ እነሱ በዚህ ተሸፍኖ ነው ያሉት ማለት ነው። በጋው ከዚህ የተገኘው ምርት ከ600 ቶን በላይ ይሆናል። እቅዳችን እስካሁን ከነበረው ካለን እቅድ 500 ቶን እናመርታለን ብለን ነው ያቀድነው በዚህኛው በ3 ወር ውስጥ ማለት ነው። ስለዚህ 600 ቶን አምርተናል አሁን እስካሁን ድረስ።
የአካባቢው አርሶ አደሮችም የበጋ መስኖ እርሻን ተግባራዊ ከማድረጋቸው በፊት ለከፍተኛ ችግር ይዳረጉ እንደነበር አስታውሰው አሁን ላይ ከራሳቸው አልፈው ገበያውን ለማረጋጋት መድረስ እንደቻሉ ያነሳሉ።
በቤተሰብ ላይ ነበርኩና ቤተሰብ የሚያስተምረኝም እነሱን በቃ የቤት ኪራይም ደብተርም እስክሪብቶም ግዙ እያልኩ የምጨቀጭቀው እነሱ ነበር። አሁን ግን እግዚአብሔር ይመስገን ራሴን ችያለሁ። ሰራተኛ አራት አሉኝ። እነሱ አሁን በጣም የስራ እድል ከፍቼላቸዋለሁ በእኔ ማለት ነው። በወር አሁን 2500 ብር የምከፍላቸው 4000 ብር የሚከፈለው አለ።
ለጎመኑም፣ ለሽንኩርቱም፣ ለቃሪያውም ለሁሉ ነገር እህል ሸጠን ነው። ይሄ ደግሞ እህላችን መሸጥ ማለት ክረምት ላይ ተመልሰን እንቸገራለን። እህል ወደ መግዛት እንሄዳለን፣ እህል ከቤት ከጨረስን ማለት ነው። አሁን ይሄንን በማምረታችን ደግሞ እህላችን ቤት ይቀራል ማለት ነው። ተጠቃሚ በመሆኔ በግል እያስተማርኩ ነው ያለሁት ልጆቼን እና ለምን ከበፊቱ የተሻለ ኑሮ እየኖርኩኝ ነው።
ከመደበኛው የአዝመራ ወቅት በተጨማሪ በበጋ መስኖ የተለያዩ የፍጆታ ግብዓቶችን እንዲያመርቱ ግንዛቤ ከማስጨበጥ ባሻገር ሙያዊ ድጋፍ እየተሰጠ እንደሆነም ተገልጿል።
በቦሌ ክፍለ ከተማ ሰፊ የእርሻ መሬት ካለው አንዱ የኛ ወረዳ ነው። በዛ ላይ ትልቅ ውጤቶችን ለማስመዝገብ እየሰራን ያለንበትና በከተማው ካሉ የቴክኒክና ሙያ ተቋማት አሉ። ከእነሱ ጋር በመነጋገር ስልጠናዎችን፣ የክህሎት gap ኦችን የመሙላት ስራዎች እንሰራለን። ለምሳሌ የዘሩ ሁኔታ፣ የሰብል አዘራር ሁኔታ ላይ ርቀቱ ምን መሆን አለበት፣ የሚጠቀሙት የዘር አይነት፣ የሚጠቀሙት ግብአት ምን መሆን አለበት የሚለውን እዛው ከአርሶ አደሩ ጋር በ field ወይም በእርሻው ቦታቸው ላይ በመገኘት ድጋፎች እናደርጋለን።
እነዚህን መልካም ጅማሮዎች በሌሎችም አካባቢዎች ለማስፋት እንደሚሰራ የክፍለ ከተማው አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ኢንጂነር ቸርነት ተናግረዋል።
በቀጣይ በሰፊው እንሰራለን ብዬ አስባለሁ። አንደኛ አሁን ያሉት ጅምር ስራዎች ብዙ ትምህርት የምናገኝበት፣ ከግብአት አንጻር ቀድመን ፕላን በማድረግ በማቀድ የምንሰራቸው ሰፋፊ ስራዎች አሉ፣ በክረምትም ጭምር ማለት ነው። ክረምት በትንሹ አሁን ወደ 900 ሄክታር በክረምት ስራ በእርሻ እንሸፍናለን ብለን እቅድ ይዘናል።